ቆፍረው በቀጣይ ዓመት እንደሚቀጥሉ የጋራ ተደርጎ ለወረዳችን የጀርባ አጥንት የሆኑ ፕሮጀክቶች በወረዳችን ሲሰሩ እንግዲህ ከሌላው ማህበረሰብ ይሻላል ተብሎ የተቀመጠው የአመራር መዋቅር ሌላው ልማቱን የማስቀጠል ኃላፊነት ወስዶ ህብረተሰቡን የማስተማር አመለካከቱን የመመለስ ስራ እንዲሰራ መሆን አለበት የሚል ነገር ነው ያለኝ። ከዚያው ሳልወጣ ይሄ ፕሮጀክት እንግዲህ በተወሰነ የማህበረሰብ አስተሳሰብ እንዲደናቀፍ አስተሳሰቡ ሲመነጭ የፕሮጀክቱን ስራ ቀጣይነት ለማስጠበቅ አስተዳዳሪ የሆነው አቶ አያና ጀንበሬና ሌሎች አጋሮቹን ይዞ ሞት ቀረሽ መስዋዕት ከፍሏል። ይህ ፕሮጀክት እንዳይደናቀፍ ማለት ነው። ስለዚህ እንደዛ አይነት የልማት ቁርጠኝነት የተላበሰ አመራር ነው እና የጸጥታ መዋቅር የሚፈለገውና ይህን ላደረጉ የጸጥታ መዋቅሮችና ለአቶ አያናና ለአጋሮቹ አንድ ሞቅ ያለ ሞራል ቢሰጡልኝ። ወደ ውይይቱ ነው የምንቀርብ። ሪፖርቱን ጨርሻለሁ። አመሰግናለሁ።
የአምና 2010 እና ዘንድሮ 2011 ክበብ ላይ አንድም ጠቀሜታ የሚሰጥ ጋዝ አላየንም። እኔ በጣም የሚገርመኝ ብዙ ማልማት የሚችሉት አርሶ አደሮች ዝም ብለው ባልሆነ ነገር በቃ እየባዘኑ ነው ያሉ። ለምሳሌ አምና የተሰራውም አይሰራም፣ ዘንድሮ የተሰራውም አይሰራም ማለት ነው። ግን እዚህ ላይ አሁን ሲነገር ሁሉም አገልግሎት እንደሚሰጥና ልክ ተዳራሽ እንደሆነ ነው። ከዚህ ባሻገር የእጅ ፓምፕ ጉድጓድ ያለኛ ቀበሌ ለምሳሌ ብርሃኑ አምልጤ እና እኔ እንዲያው አሁን ሰነበተም ተናግሬያለሁ። እኔ የማይገባኝ ነገር አጠቃቅሙ የተለየ ነው። አሁን ሰውየው ጎጆ ሰርቶበታል። አሁን ሰሞኑን ይናዳል ማለት ነው፣ ያ ውሃ ማለት ነው። ያስ እንዴት ነው? ምኑ ነው አሁን የቸገረ? ሰውየው እንዲቆፍር ተደርጓል። እቃ ማጓጓዝ ጀምሯል። ሳይደፈንበት የቀረ ነገር ካለ ቢሰጠኝ ነው።
አጠቃላይ እንደሌላ አሁን ውሃ ተጠቃሚነት ዜሮ ነው። በተለይ በዘንድሮ ዓመት ምንጭ ላይ ማለት ነው ጥገና ላይ በከባድ በቀላል ሁለት አስይዘናል። ዞር ተብሎ አልተያዘም። ከዚያ ውጭ ቦታ መረጣ ላይ እኔ እንደ ወረዳ አሁን ወደ 20 ባለሙያዎች አሉ ይባላል እና ይህ ባለሙያ ወደ ምቹ ቦታ ላይ ነው የሚሄድ። አንዴ በጓንቻ መኪና በሚመጥነው መጡ ተንደርድረው ወርደው ብቻ ወሬ ነው። አሁን ቦታ ይያዛል ተብለን ወደ 10 ማመልከቻዎችን አስገባነ። ቅድመ የሚከፈለውን ገብቷል። ነገር ግን ተንደርድሮ ቦታው አድካሚ እንደሆነ ይታወቃል። ምንም ሳይታይ ዝም ብሎ የታለፈበት አጋጣሚ አለ። እንደ ትምህርት ቤት ያስያዝነው ጅምር ሆኖ የቀረበት አጋጣሚ አለ። ይህስ እንዴት ታይቷል?
አሳውቁን። የሚመለከተው ባለሙያ መጥቶ ከአክሲ ሙያተኞች ጋር ሆኖ ቀጣይም ተጠቃሚ ማድረግ ይቻላል የሚለውን ብትይዙ ነው። ሌላ የባዮጋዝ ግንባታ በ2010 የተጀመሩትም ማለት የተሰሩትም እየጠቀሙ አይደሉም። አሁን በዚህ በጀት ዓመት የተሰራውም አልጠቀመም የሚል ነገር አለ። እንግዲህ ቴክኖሎጂውም በባህሪው አዲስ ስለሆነ ጥንቃቄም ያስፈልገዋል። እኛም እንደ ጽሕፈት ቤት ገምግመናል። በዚህ ወረዳ ብቻ ሳይሆን በሌሎች ወረዳዎችም የተገነቡ የባዮጋዝ ግንባታዎች የተወሰኑት ላይ በትንሹ ነገር የሚበላሹ ስለሆነ ከጥንቃቄ ጉድለት አኳያ አብዛኛው ጥቅም የማይሰጥ እንዳለ እኛም ገምግመናል። ስለዚህ ይህንንም እየለየነ በቻልነው አቅም የሚጠገነው እየተጠገነ ቀጣይነት ባለው መንገድ እንዲጠቅም እንዲያገለግል ነው መሆን መቻል ያለበት። እናንተ የቀበሌ አመራሮችም ከአመራር የተሰሩት አሁን ላይ አገልግሎት አልሰጡም። ልክ ነው። የቅድምም አሁን ቀጥሎ የመስመር ዝርጋታ ይዘረጋለታል። ቀጥታ ሂደቱን ጠብቆ ወደ አገልግሎት መስጠት ስራ ይገባል ነው። በዛ መንገድ እዩት። የሶላር መብራት በየትኛው ቀበሌ ተደራሽ ሆነ ተብሎ የተነሳ አለ። እንግዲህ በተለያዩ ቀበሌዎች በቀበሌ ላይ በሚቀርበው ፍላጎት መሰረት የእኛ የሚመለከተው ሂደትና የአብቅቶ ሙያተኞች በጋራ እየሆኑ አስፈላጊውን ስልጠና አስፈላጊውን የአጠቃቀም ግንዛቤ እየሰጡ በተለየው መሰረት በበርካታ ቀበሌዎች ክበብ ተጠቃሚ ማድረግ ይቻላል። ስራው በጋ ክረምት አይልም፣ ቀጣይ የሚሰራ ስራ ስለሆነ ማህበረሰቡ ለሶላር ቴክኖሎጂ ተጠቃሚ እንዲሆን ግንዛቤ እየፈጠራችሁ እየመዘገባችሁ ለውሃ ጽሕፈት ቤት እያሳወቃችሁ በተቀመጠው አሰራር መሰረት ህብረተሰቡን ተጠቃሚ ማድረግ ይቻላል የሚለውን ብንወስድ ነው ማለት ጠቃሚ የሚሆነው ለማለት ፈልጌ ነው። እንግዲህ እንደ ወረዳ ሽፋኑ ጥሩ ነው ተብሎ የተነሳው ነገር ይህን በደንብ ማየት ያለብን አንደኛ ነገር እኛ በዋናነት ግልጽ የምትሆኑት ይሄ ከመስመር ውጭ ስለሆነ አንሰራ የሚል በየትኛውም አሰራር አይመከርም። እኛም ይሄን ደግፈን አይደለም እየተከተልን ያለን። በመጀመሪያ ደረጃ እቅድ ትውውቅ ከተደረገ በኋላ የቀበሌ ስራ አስኪያጅ፣ የቀበሌ ሌላውም የአመራር መዋቅር ለህብረተሰቡ ሰፊ promotion መስራት አለበት። እኛ የሚቀርበውን ማመልከቻ በሙሉ አይተን በቀበሌ እየተገመገመ የሚወድቀው ውድቅ እየሆነ ወደ ስራ የሚገባው ነው እየተሰራና ማህበረሰቡም እየተጠቀመ ያለና ህዝቡን ባነቃነቀ ቁጥር በዛው ልክ ህዝቡን ተጠቃሚ እያደረገ እንዳለ ነው መያዝ መቻል ያለባቸው እንጂ እኛ መስመር ዳር ስለሆነ ይህንን ለይተን እንደግፍ፣ ያኛው ከመስመር ውጭ ስለሆነ ተጠቃሚ አናድርግ የሚል አስተሳሰብም የለንም እንደ ተቋም ማለት ነው። ምናልባት ትክክለኛ ባየነው ልክ አስተሳሰቡ በዚህ መንገድ ባይሆንም ተደራሽ በመሆን በኩል ግን እንደ ምርጫ ቢተርፎ ድጉና ከሌላው ቀበሌ potential አኳያ ሲታይ ያልተጠቀሙ እንደሆኑ እኛም ግለን የሚለውን በደንብ ብትይዙት ነው። መስመርና መስመር አልባ ብለን ለይተን እንደማንሰራ ግን ሁሉም ግልጽ መሆን አለበት ብዬ ነው።